በስተመጨረሻም የሶማሊያ፣ ግብፅና ኤርትራ የጸረ ኢትዮጵያ የሶስትዮሽ ጥምረት በፍቺ ተደምድሟል። ከትናንት በስቲያ ወደ ሞቃዲሾ የተጓዘው የኢትዮጵያ ልዑክ ከሶማሊያ መንግስት ጋር የጦር ኃይሎች ስምምነት ተፈራርሟል። ይህ ያልተቀደሰ ጋብቻ ከ6 ወራት ዕድሜ በኋላ በፍቺ መደምደሙን ይህ ስምምነት አረጋግጧል። ፊልድ ማርሻል ብርሃኑ ጁላ እንዲሁም የደህንነት ሹሙ ሬድዋን ሁሴን ወደ ሞቃዲሾ ተጉዘው ከሶማሊያ መንግስት ጋር ስምምነት ፈጽመው መመለሳቸው ታውቋል። መንግስታዊው የሶማሊያ ብሔራዊ ቴሌቪዥን እንደዘገበው አዲስ አበባና ሞቃዲሾ ወደ ቀደመ አጋርነታቸው የሚመልሳቸውን እርምጃ ወስደዋል። በዚህም ሶማሊያ ውስጥ በሰላም አስከባሪነት ላለፉት ዓመታት ተሰማርቶ የቆየው የኢትዮጵያ ጦር በነበረበት ይዞታ የቦታም ሆነ የሰራዊት ቁጥር ሳይቀየር በአዲሱ የአፍሪካ ህብረት የሰላም ማስከበር ተልዕኮ ውስጥ የመሪነት ሚናውን ይዞ እንዲቀጥል ሶማሊያ ተስማምታለች ተብሏል። ኢትዮጵያም ጦሯ በሚገኝበት ማንኛውም የሶማሊያ ክፍል የተናጠል እርምጃዎችን እንዳትወስድ ተስማምታለች ነው የተባለው። ይህም ከአንካራው ስምምነት በኋላ በቪላ ሶማሊያ በኩል ሲቀርቡ ከነበሩ ጉዳዮች መካከል አንዱ ነው። እንደ ጁባላንድ ያሉ ለሐሰን ሼክ ሙሐሙድ የማይታዘዙ ግዛቶች የውጭ ሀገራት ሰላም አስከባሪዎች ላይ ተማምነው የፌዴራል መንግስቱን ያስቸግራሉ የሚል ቅሬታ በሞቃዲሾ በኩል ቀርቧል። ስለሆነም በእነዚህ ግዛቶች ውሳኔ ሰጪው አካል የሶማሊያ ፌዴራል መንግስት ብቻ እንደሆነ ሁለቱ አካላት ተማምነዋል። እንደ ሂራን ኦንላይን ዘገባ በሁለቱ መካከል ዲፕሎማሲያዊ እመርታ ቢመጣም ፈተናዎች አሁንም አሉ ተብሏል። ኢትዮጵያ ከሶማሊላንድ ጋር የተደረሰውን የመግባቢያ ስምምነት በይፋ ባለመሻሯ ስምምነቱ ለብሔራዊ ሉዓላዊነት ጠንቅ ነው በሚሉት የሶማሊያ ባለስልጣናት ዘንድ ስጋት ፈጥሯል ሲል ዘገባው አክሏል። የሶማሊያ ሹማምንት በዚህ ጉዳይ ላይ ኢትዮጵያን ለማስገደድ የሚቻላቸውን ሁሉ ቢያደርጉም የሀርጌሳና አዲስ አበባን ስምምነት ማስቀደድ አልቻሉም። ነገር ግን ይሄ የትላንት በስቲያው ስምምነት የሶማሊላንዱ የባህር በር ውል ሳይመክን የኢትዮጵያን ሰላም አስከባሪ እንደነበረ ለማስቀጠል ያስቻለ ነው በሚል በአንዳንድ የሶማሊያ ልሂቃን ዘንድ ትችት እያስተናገደ ይገኛል። አዲሱ